ለጌታ ለኢየሱስ ክርስቶስ ልባችሁን ክፈቱ። ጌታ ኢየሱስ የልባችሁን ደጅ ያንኳኳል። ጌታ ኢየሱስ ክርስቶስ ወደ አባቱ መንግሥት እየጋበዛችሁ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ፣ በጌታ በኢየሱስ ክርስቶስ አዲስ ፍጥረት ሁኑ። ከሚመጣው ሞትና ጥፋት አምልጡ። ልጁ ያለው ሁሉ ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላልና ሕይወታችሁ ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ እንድትመጡ እጋብዛችኋለሁ። ይህ የመዳን ቀን ነው። ይህ የማምለጥ ቀን ነው። ይህ የሰው ዘር ሁሉ በክርስቶስ ኢየሱስ አምኖ ይድን ዘንድ እግዚአብሔር ያዘጋጀለት የምሕረት ዘመን ነው። ወዳጆቼ፣ ዘመኑ ሳያልቅ ፈጥናችሁ ፈጥናችሁ የትኛውም ሰው የትኛው መልአክ ከኢየሱስ በቀር ወደ አብ ኢየሱስ በቀር ወደ አብ ኢየሱስ በቀር ወደ አብ ሊያደርሰን አይችልም። ኢየሱስ ክርስቶስ እንደተናገረው ወደ አብ የማደርሳችሁ እኔ ነኝ አለ። ድምፅን የምትሰሙ ብሩካን በጌታ በኢየሱስ ክርስቶስ ያመናችሁ እንኳን ደስ ያላችሁ። በኢየሱስ ክርስቶስ ኢየሱስ ክርስቶስ ሰብ ሁኑ። እግዚአብሔር እንደዚህ አለ፣ መጻተኛው እግዚአብሔር ከሕዝቡ ይለየኛል አይበል ይላል። እንደዚህ ይላል፣ ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር በእርግጥ ከሕዝቡ ይለየኛል አይበል ይላል። ወዳጄ፣ ኢየሱስ ክርስቶስ አሁን በስሙ ካመናችሁ የእግዚአብሔር ልጆች ትሆናላችሁ። የቤተሰብነት ቀለበት ይደረግላችኋል። ክብር ለኢየሱስ ይሁን። የትኛውም ኃጢአተኛ ካለ ዛሬ በኢየሱስ በማመን ጽድቁን መቀበል ይችላል፣ መጽደቅ ይችላል። የሚያጸድቅ የእግዚአብሔር ልጅ ኢየሱስ ነው። ከኃጢአት የሚያጸድቅ፣ ከሰራነው ኃጢአት ሁሉ በደሙ አጥቦ የሚያነጻን የተባረከ ደም ያለው ጌታ ይጠራችኋል። ኢየሱስ ክርስቶስ ደም ያለው ጌታ፣ ከኃጢአት የሚያነጻ ደም። ሃሌሉያ! ይሄ ጩኸት ነገሮች በሙሉ እያለቁ እየተፈጸሙ ስለሆነ ዛሬ በጊዜ አምናችሁ እንድትድኑ እግዚአብሔር አምላክ ወደ እናንተ የላከው ጩኸት ነው። ለዚህ ጩኸት ምላሽ ስጡ። ኑ ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ። አዎ፣ ኢየሱስ ያድናል። ወዳጆቼ፣ እንኳን ደስ ያላችሁ በኢየሱስ ያመናችሁ፣ እንኳን የእግዚአብሔር ልጆች ሆናችሁ፣ እንኳን የመንግስቱ ወራሾች ሆናችሁ። በኢየሱስ ያመናችሁ እንኳን ደስ ያላችሁ። ስማችሁ በሕይወት መጽሐፍ ተጽፏልና የሚመጣው ፍርድ አያገኛችሁምና ገሃነመ እሳት አይበላችሁምና። ሃሌሉያ! በኢየሱስ የሚያምን እንዴት የታደለ ነው! ወደ እረኛችሁ ወደ ኢየሱስ ተመለሱ። ወደ ነፍሳችሁ እረኛና ጠባቂ ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ። እንደ ጠፉ በጎች ትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ወደ ኢየሱስ ክርስቶስ ተመልሳችኋል ይላል። ሰው በኢየሱስ ሲያምን እረኛ ያገኛል፣ ጠባቂ ያገኛል። ኢየሱስ የሌለው እረኛ እንደሌለው ዱር ውስጥ እንደሚቅበዘበዝ በግ ነው። በኢየሱስ እመኑና ከእረኛችሁ ጋር ተገናኙ። ኢየሱስ ክርስቶስ በለመለመ መስክ የሚያሳድር፣ በዕረፍት ውኃ ዘንድ የሚመራ የተባረከ ጌታ ነው። ሃሌሉያ፣ ሃሌሉያ። በኢየሱስ ክርስቶስ እመኑ። የእግዚአብሔር ልጆች የመንግስቱ ወራሾች ሁኑ። የኢየሱስ ደም ዛሬም አልደረቀም። የጌታ የኢየሱስ ደም ዛሬም ትኩስ ነው። ኃጢአተኞች በሙሉ በዚህ ደም እየታጠቡ በመንጻት ላይ ናቸው። እናንተስ በኢየሱስ በማመን በክርስቶስ ደም ታጥባችኋል ወይ? አዎ፣ ከኃጢአታችሁ በዚህ ደም ነጽታችኋል ወይ? እያንዳንዳችሁ ስለመሸ ወደ የቤታችሁ እንደምትሄዱ እንዲሁ ዛሬ በኢየሱስ ክርስቶስ ያመነ የዓለም መጨረሻ ደርሷልና ሌሊቱ ቀርቧልና የእግዚአብሔርን መንግሥት ወራሽ ይሆናል። የበጉ ሰርግ ደርሷል። የበጉ ሰርግ ደርሷል። የጌታ የኢየሱስ ክርስቶስ የመምጣቱ ሰዓት ደርሷል። ክብር ለኢየሱስ ይሁን። እንኳን ደስ ያላችሁ፣ የኃጢአታችሁ ዋጋ ተከፍሏል። ሃሌሉያ! እንኳን ደስ ያላችሁ። ኢየሱስ የኃጢአታችሁን ዋጋ ከፍሏል። ኢየሱስ የበደላችሁን ዋጋ ከፍሏል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን በክርስቶስ ኢየሱስ የምታምኑበትን ዜና ለመስማት ይህንን እድል አገኛችሁ። ወዳጆቼ፣ ደሙ ይጠራችኋል። የኢየሱስ ደም ከኃጢአት አጥቦ የሚያነጻ ደም፣ ብሩክ ደም ይጠራችኋል። ከእግዚአብሔር ጋር የሚያስታርቅ ደም ይጠራችኋል። የኢየሱስ ደም ከእግዚአብሔር ጋር ያስታርቃል። የኢየሱስ ደም ከእግዚአብሔር ጋር ያስታርቃል። ወዳጆቼ፣ ሰው በበደሉና በኃጢአቱ ሙት ሆኖ ሳለ እግዚአብሔር ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። ማንም እንዳይመካ ከስራው አይደለም ይላል። ማንም እንዳይመካ እግዚአብሔር በጸጋው ነው ያዳነን። ጸጋው በእምነት አድኗችኋል ይላል። አሜን ሃሌሉያ። ጸጋው በእምነት አድኗችኋል። ሰው በራሱ ልምምድ አይድንም። ሃሌሉያ። ከኢየሱስ ጋር እርምጃችሁን ከጌታ ከኢየሱስ ክርስቶስ ጋር አድርጉ። የእግዚአብሔር ቃል ስለ ሄኖክ ሲናገር ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ ሞትን እንዳያይ ተወሰደ ይላል። አካሄዳችሁ ከእግዚአብሔር ጋር እንዲሆን ወደ ትክክለኛው መንገድ እንድትመለሱ መንገድ እውነትና ሕይወት ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ። የልባችሁን ደጅ ዛሬ ክፈቱለት። ኢየሱስ ክርስቶስ የሌለው ሰው ሕይወቱ ጨለማ፣ ትዳሩ፣ ኑሮው ጨለማ። ኢየሱስ የሕይወት ብርሃን። ቀን የጨለመባችሁ፣ ሕይወታችሁ በመቅበዝበዝ ላይ ያለ፣ በገንዘብ ያላረፋችሁ፣ በሃይማኖታዊ ስርዓት ረፍት ያላገኛችሁ ኢየሱስ ያሳርፋችኋል። ኢየሱስ ከኃጢአት ያሳርፋል፣ ከመቅበዝበዝ ያሳርፋል። ኢየሱስ ክርስቶስ ከእርግማን ያድናል፣ ከገሃነመ እሳት ይታደጋል። የእውነቴን ነው የምላችሁ፣ ከገሃነም የሚያድን ከኢየሱስ በቀር ማንም የለም። ከክርስቶስ በቀር ሌላ አዳኝ የለም። ሁሉም ነቢያት ደማቸው ኃጢአት ስላለበት ከኃጢአት ሊያነጻን አይችልም። ኢየሱስ ክርስቶስ ግን ከኃጢአት የሚያነጻ ክቡር ደም አለው፣ የከበረ ደም። አሜን። የከበረ ደም ያለው ጌታ ይጠራችኋል። የሚያጸድቅ ደም ያለው ጌታ፣ ተናጋሪ ደም፣ የአቤል ደም፣ ቃኤል ያፈሰሰው ደም ፍርድን ሲናገር፣ የኢየሱስ ክርስቶስ ደም ግን ሕይወትን ይናገራል፣ ሰላምን ይናገራል። የኢየሱስ ክርስቶስ ደም ከመቅሰፍት ያድናችኋል። የኢየሱስ ክርስቶስ ደም ከዘላለም ሞት ይታደጋችኋል። ይህ ጩኸት ወዳጆቼ እናንተን ለማሰልቸት የምንጮኸው ጩኸት ሳይሆን ከገሃነም ጩኸት የሚያድናችሁ ጩኸት ነው። ልባችሁ ውስጥ ጩኸት አለ፣ የሰላም ጩኸት አለ። ነፍሳችሁ የሚያሳርፋትን ትፈልጋለች። ነፍሳችሁ የሚያድናትን ትፈልጋለች። አዳኟን ትፈልጋለች። ያላረፋችሁ ኢየሱስ ያሳርፋል። ከኃጢአት ያሳርፋል። ከሞት ያሳርፋል። ከገሃነም ያድናችኋል። በእውነት እግዚአብሔር ለዓለም አንድ ፀሐይ እንደሰጠ እንዲሁ አንድ አዳኝ ነው የሰጠው። ያላጋዥ ያለረዳት ኢየሱስ ብቻውን ያድናል። ወዳጆቼ፣ የዓለም ነገር በፍጥነት በመቀያየር ላይ ነው ያለው። ነገሮች በፍጥነት እየተለዋወጡ ነው። ዓለም በሙሉ ወዳጆቼ የተለያየ ፈተና እየደረሰበት ነው። በዓለም ላይ ጎርፍ እያጥለቀለቀ፣ መሬት እየተንሸራተተ፣ እየተናወጠ፣ ጦርና የጦር ዜና መብዛቱ ወዳጆቼ ሰላም የሚነሱ ብዙ ነገሮች አሉ። የእግዚአብሔር ቃል እንደዚህ ይላል፣ በመጨረሻ ቀኖች የሚያስጨንቅ ዘመን እንደሚመጣ እወቅ ይላል። አያችሁ፣ ጭንቅ የበዛበት፣ ጭንቅ የበዛበት፣ ጩኸት የበዛበት፣ ግፍ የበዛበት፣ ኃጢአት የበዛበት፣ ስጋት የበዛበት፣ መከራ የበዛበት ይህ ዘመን አይደለም ወዳጆች፣ ይሄ ዘመን እኮ ነው። በዚህን ሰዓት ዓለም በሙሉ መናወጥ ጀምራለች። ምድር መናወጥ ጀምራለች። ከነውጥ ለማረፍ የምትፈልጉ አናዋጩን ያዙ። የሚያናውጥ ግን የማይናወጥ እግዚአብሔር ይጠራችኋል። የማይናወጥ የማይናወጥን መንግስት ያዘጋጀልን፣ በልጁ በክርስቶስ ኢየሱስ በኩል የማይናወጥ መንግስት ያዘጋጀልን የተባረከ ጌታ ይጠራናል። ወዳጆቼ፣ ይህ የሰው ድምፅ አይደለም። ከዛሬ 2000 ዓመት ጀምሮ ኢየሱስ ክርስቶስ በቀራንዮ መስቀል ደሙን ካፈሰሰበት ጊዜ አንስቶ በበዓለ 50 ቀን የመጣው መንፈስ ቅዱስ እስከ ዛሬ ድረስ ሰዎችን በመጥራት ላይ ይገኛል። ይሄ የመልካም ዜና ዘመን ነው። የመልካም የምስራች ዘመን ነው። መልካም ዜና ከሲኤንኤን አይገኝም። መልካም ዜና ከቢቢሲ አይገኝም። መልካም ዜና ከኢትዮጵያ የዜና ተቋማት አይገኝም። መልካም ዜና ከሰማይ ነው። መልካም ዜና ከጎልጎታ ነው፣ ከቀራንዮ ነው። መልካም ዜና ከመስቀሉ ጌታ ከኢየሱስ ክርስቶስ ነው። አያችሁ፣ የመስቀሉ ቃል ይላል ለሚጠፉት ሞኝነት ነው ይላል፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል፣ ኢየሱስ ሞቶ አዳነ የሚለው ቃል፣ ኢየሱስ በቀራንዮ መስቀል የኃጢአታችንን ዋጋ ከፈለ የሚለው ቃል ወዳጆቼ የእግዚአብሔር የማዳን ኃይሉ የተገለጠበት ነው። የመስቀሉ ቃል ሃይማኖት አይደለም። የመስቀሉ ቃል ሃይማኖታዊ ስርዓት መፈጸም አይደለም። የመስቀሉ ቃል የእግዚአብሔር የማዳኑ ኃይል፣ የእግዚአብሔር የማዳኑ ክንድ፣ የእግዚአብሔር የማዳኑ ጉልበት የተገለጠበት ነው። ይሄ ቃል ወዳጆቼ ለእናንተ ሞኝነት አይሁን። የመስቀሉ ቃል ለሚጠፉት ሞኝነት ነው። እኔ አሁን የምነግራችሁ ቃል ለእናንተ ካመናችሁ የእግዚአብሔር የማዳን ኃይል ነው። ግን ለሚጠፉት፣ ለማመን ፈቃደኛ ላልሆኑት ሞኝነት ነው። እግዚአብሔር በስብከት ሞኝነት ዓለምን ለማዳን ወሰነ። በስብከት ሞኝነት የሚያምኑትን ለማዳን እግዚአብሔር ፈቀደ። ክብር ለታረደው በግ ይሁን። በቀራንዮ መስቀል ለተሰዋልን ጌታ ለኢየሱስ ክርስቶስ ክብር ይሁን። ወዳጆቼ፣ የኢየሱስ ክቡር ደም ይጠራችኋል። ወንበዴን ያነጻው ደም፣ ነፍሰ ገዳዩን ያጸደቀው ደም፣ ነፍሰ ገዳዩን ያነጻው ደም፣ ነፍሰ ገዳዩን እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ ያለው ኢየሱስ ክርስቶስ ዛሬም ያ ወንበዴውን ያጠበው የኢየሱስ ደም ዛሬም አልደረቀም፣ ትኩስ ነው። ብታምን ባንተም ላይ ይረጭና ከኃጢአት ያነጻሃል። ከሲኦል መንገድ መልሶ የገነትን ሕይወት ይሰጥሃል። ኢየሱስ እንደዚህ አለ፣ ምድር ሞት የፈረደችበትን ወንበዴን ሰው፣ ምድር ሞት የፈረደችበትን ወንበዴን ሰው፣ ሞት የሚያስፈርድ ኃጢአት የሰራውን ሰው በመንግስትህ በመጣህ ጊዜ አስበኝ ባለ ጊዜ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። አያችሁ፣ የኢየሱስ ደም ነፍሰ ገዳዩን ሲያምን አጥቦ አንጽቶ የገነት ሰው ያደርጋል። ከኢየሱስ ጋር የተሰቀሉ ሁለት ነፍሰ ገዳዮች ናቸው። አንደኛው ኢየሱስን ሲሳደብ የእግዚአብሔር ልጅ ከሆንክ እኛንም አድነን ራስህንም አድን እኛንም አድነን ባሉ ጊዜ ያኛው እንደዚህ አለ፣ እኛ በኃጢአታችን ይሄ ሁሉ ግፍ ይደርስብናል። በእንደዚህ አይነት ፍርድ ውስጥ ሆነህ እንኳን እግዚአብሔርን አትፈራምን? እኛስ በኃጢአታችን ይሄ ስቅላት ደረሰብን። ይሄ ግን ቅዱስ የእግዚአብሔር ልጅ፣ ጻድቁ የእግዚአብሔር ልጅ ምንም አላደረገም አለ። ከዛ ወደ ኢየሱስ ዘወር ብሎ እንደዚህ አለ፣ በመንግስትህ በመጣህ ጊዜ አስበኝ አለ። ዛሬ ይህንን ቃል ስትሰሙ እንደዛ ወንበዴ ልባችሁ በመንግስትህ በመጣህ ጊዜ አስበኝ ካለ እውነት እላችኋለሁ የገነትን ሕይወት ታገኛላችሁ። የእግዚአብሔርን መንግስት ወራሽ ትሆናላችሁ። ስማችሁ በሕይወት መጽሐፍ ላይ ይጻፋል። ስማችሁ በሰማይ ባለው በበጉ የሕይወት መጽሐፍ ላይ ይጻፋል፣ በደም ይጻፋል። የኢየሱስ ደም ዛሬ ከኃጢአት አጥቦ በማንጻት ስማችሁ በሕይወት መዝገብ እንዲመዘገብ ለማድረግ ተዘጋጅቷል። የእግዚአብሔር ቃል ወደ መርጨቱ ደም ደርሳችኋል፣ ወደ መርጨት ደም ደርሳችኋል። ከአቤል ደም ይልቅ የተሻለ ነው ወደምናገር ወደ መርጨት ደም ደርሳችኋል። በኢየሱስ ስታምኑ የመርጨቱ ደም ተረጭቶባችሁ ያድናችኋል። ከምን? ከእርግማን፣ ከኃጢአት። ክብር ለኢየሱስ ይሁን። ከኃጢአት፣ ከሞት፣ ለዲያብሎስና ለተከታዮቹ ከተዘጋጀው ከገሃነመ እሳት ኢየሱስ ያድናል።
ኢየሱስ ያድናል። ምን እናድርግ? ምን እንድናደርግ ትፈልጋለህ ካላችሁ ምላሳችሁ እንደዚህ ይበል፣ ሰው በአፉ መስክሮ ይድናልና። ኢየሱስ ጌታ እንደሆነ በአፋችሁ መስክሩ። እግዚአብሔር ክርስቶስን ከሙታን እንዳስነሳው በልባችሁ እመኑ። ሰው በአፉ ኢየሱስ ያድናል ብሎ ይድናል። ኢየሱስ ጌታ ነው ብሎ ይድናል። ሰው በልቡ ደግሞ እግዚአብሔር ስለ ኃጢአቴ የሞተውን ኢየሱስን ስለ ጽድቄ ከሞት አስነስቶታል ብሎ ሲያምን ጽድቅን ያገኛል። አያችሁ፣ ጽድቅ በመልካም ስራ አይገኝም። እግዚአብሔር የሚፈልገው ጽድቅ፣ ወደ እግዚአብሔር የሚያደርስ ጽድቅ ኢየሱስ በቀራንዮ መስቀል ላይ በሰራው ስራ የሚገኝ ጽድቅ ነው። የሰው ጽድቅ ግን ወደ እግዚአብሔር የማያደርስ እንደ መርገም ጨርቅ የሆነው ጽድቅ። የመርገም ጨርቅ ማለት ምን ማለት ነው? በብሉይ ኪዳን ለምጻም ሰዎች ምን ያደርጋሉ? የመርገም ጨርቅ የተቀደደ ልብስ ይለብሳሉ። ከዛ እንደዚህ እያሉ አፋቸውን ሸፍኖ እንደዚህ ይጮኻሉ። እኔ እርኩስ ነኝ፣ እርኩስ ነኝ እያሉ ይጮኻሉ። ከዛ በኋላ ሰውየው ከለምጹ ሲነጻ ያ ልብስ ተመልሶ አይለበስም፣ ወደ እሳት ይጣላል፣ ይቃጠላል። የመርገም ጨርቅ ማለት ይሄ ነው። አይደለም ኃጢአታችን በኢየሱስ ካላመንን ጽድቃችን እንኳን የመርገም ጨርቅ ነው። የመርገም ጨርቅ ተመልሰን የማንጠቀመው ጨርቅ ነው። በኢየሱስ በማመን የሚገኝ ጽድቅ ግን የእግዚአብሔር አይነት ጽድቅ ነው። የእግዚአብሔር አይነት ጽድቅ፣ ሃሌሉያ! የእግዚአብሔር አይነት ልብስ፣ የእግዚአብሔር አይነት ጽድቅ በኢየሱስ ደም በመታጠብ ይገኛል። ወዳጆች፣ ሰው ኃጢአተኛ ተፈጥሮ ስላለው የትኛውንም መልካም ነገር ቢያደርግ ወዳጆች ወደ እግዚአብሔር አያደርስም። የብሉይ ኪዳን ጽድቅ ሰው የሚባረክበት፣ የሚበላው፣ የሚጠጣው፣ የክረምትና የበጋ ዝናብ በስርዓቱ እንዲዘንብ የሚያደርግ እንጂ ወደ እግዚአብሔር የሚያስጠጋ ጽድቅ አይደለም። በመልካም ስራ የሚገኝ ጽድቅ ቢያድነን ኖሮ ኢየሱስ ከድንግል ማርያም መወለድ ባላስፈለገው ነበር። ኢየሱስ ክርስቶስ በቀራንዮ መስቀል መሰቀል ባላስፈለገው ነበር። ልብ ብላችሁ ስሙ። በኢየሱስ ያላመናችሁ እኔ ምን ኃጢአት ሰራው፣ አልሰርቅም፣ አልዋሽም፣ አላጭበረብርም የምትሉ ሰዎች፣ የሰው ገንዘብ አልዘርፍም የምትሉ ሰዎች፣ እሱ ለምድራዊ ኑሮ ጥሩ ነው። ነገር ግን ወደ እግዚአብሔር የሚያስገባው ጽድቅ በእኛ መልካም ስራ የሚገኝ ጽድቅ ሳይሆን ኢየሱስ በመስቀል ላይ በሰራው ስራ በማመናችን የሚገኝ ጽድቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ የሰራው ጽድቅ፣ በቀራንዮ መስቀል ኢየሱስ ክርስቶስ የሰራው ስራ ወደ እግዚአብሔር መግባትን ያስገኛል። ወደ እግዚአብሔር እንድትገቡ እባካችሁ በዚህ ደም ታጠቡ። ጌታ ኢየሱስን ወደ ልባችሁ አስገቡ። አሁን የልባችሁን ደጅ ያንኳኳል። በማንም በኩል ኑ አላለም። በመላእክት በኩል ኑ አላለም። በነቢያት በኩል ኑ አላለም። ያለው እንደዚህ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ኢየሱስ ለእረፍት ይጠራችኋል። ቀጥታ live መጥቶ በፊት ቆሞ እየጠራ በእገሌ በኩል ይደርሳሉ አትበል። ወደ እግዚአብሔር በአዲስ ኪዳን በመልአክ በኩል አይደረስም፣ በነቢይ በኩል አይደረስም፣ በሐዋርያት በፓስተሮች በኩል አይደረስም። ወደ አብ መግቢያው ክርስቶስ ነው። ኢየሱስ ወደ አብ የሚያስገባ ብቸኛ ጌታ ነው። ክብር ለኢየሱስ ይሁን። ይህንን ቃል ሰምታችሁ ለማመን የምትፈልጉ እባካችሁ ሰው አትፍሩ፣ እድር አትፍሩ፣ ሃይማኖት አትፍሩ። ኢየሱስ ክርስቶስ ከአፍረት ያድናል። የምታፈርበት ጌታ ሳይሆን ከአፍረት የሚያድን ጌታ። ኢየሱስ በእኛ በኃጢአተኞች ራቆቱን ሲሰቀል አላፈረብንም። እኛ በጻድቁ ማፈር የለብንም። ኢየሱስ አይታፈርበትም። ቁስሉ የምናፍርበት አይደለም። እርቃኑ የምናፍርበት አይደለም። የተፈወስንበት፣ የዳንበት፣ የተባረከ ቁስል ያለው ለሕመማችን ፈውስ፣ ለሕመማችን ፈውስ፣ ለኃጢአታችን ጽድቅ የሆነው ደም አለ። አያችሁ፣ ደሙ ከኃጢአት ያነጻል፣ ስጋው ቁስሉ ደግሞ ከኃጢአት ደዌ ይፈውሳል። ደዌ ያለባችሁ አሁን እመኑ። ይሄ የሚመሰክረው ወንጌል እውነት መሆኑን ለማሳየት የትኛውም ደዌ ካለ በመገረፉ ቁስል ተፈውሳችኋል ይላል። ኢየሱስ ከኃጢአት ደዌ ብቻ ሳይሆን ከስጋም ደዌ ይፈውሳል። ሞራል ውድቀት ያለባቸው ኢየሱስ ይፈውሳል።
ታሪካችሁ የተበላሸ፣ ቤተሰብ የሰለቻችሁ፣ ምናልባት የኃጢአተኞች ሻምፒዮን የሆናችሁ አላችሁ። ኢየሱስ የመጣው ለእናንተ ነው። ኢየሱስ ለጻድቃን አልመጣም፣ ለኃጢአተኞች ነው የመጣው። ለኃጢአተኞች ነው የመጣው።
አገልግሎት ቦታ
ኢየሱስ ክርስቶስ አንተንም ያድናል።
ኧረ ራስ
ወዳጄ፣ ኢየሱስ የሌለው ሰው ሕይወት የለውም። ወንድሜ ሆይ፣ በኢየሱስ ሳታምን አንዷንም እርምጃ አትሂድ። በክርስቶስ ሳታምን ዛሬ አንድ ሰው ንስሐ ብገባ በሰማይ ደስታ ይሆናል። እኔ ለእናንተ ኢየሱስን በመመስከር ኢየሱስ አሁን በዚህም ሰዓት ክርስቶስ ለአባቱ ስለ እኔ እየመሰከረ ነው። ምክንያቱም ስለ እኔ በሰው ፊት የሚመሰክርልኝ እኔ ደግሞ በአባቴ ፊት እመሰክርለታለሁ ይላል። ክብር ለኢየሱስ ይሁን። እባካችሁ ወንድሞቼ፣ ዛሬ ምሽት ወደ ቤታችሁ ኢየሱስን ሳትይዙ አትግቡ። ያለ ኢየሱስ አትግቡ። ነገ ምን ሊሆን እንደሚችል አይታወቅም። ምድር ድንገት እየተንቀጠቀጠች ነው። መሬት ዝም ብሎ እየተናወጠ ነው። ድንገተኛ ጎርፍ ባንግላዴሽ ላይ አይታችሁ ከሆነ ሰው ሐይቅ ላይ እየተኛ ነው። እዚህ በኢትዮጵያ ውስጥ ራሱ እዚህ በቅርብ ባለው ስልጤ፣ ባለፈው ጎፋ ላይ የደረሰው፣ ወላይታ ላይ የደረሰው፣ አሁን ደግሞ በአማራ ክልል በተለያዩ አካባቢዎች እየደረሰ ያለን የምድር መናወጥ ታያላችሁ። ይሄ ወዳጆች አጋጣሚ የሆነ አይደለም። ኢየሱስ ያለው እየተፈጸመ ነው። ኢየሱስ ምንድን ነው ያለው? የመምጣቴ ምልክት ጌታ ሆይ ምንድን ነው ብሎ ደቀ መዛሙርቱ ሲጠይቁ ኢየሱስ እንደዚህ አለ፣ በልዩ ልዩ ስፍራ የምድር መናወጥ ይሆናል አለ። አያችሁ፣ የምድር መናወጥ እየሆነ ነው። ደግሞ ቸነፈር ይሆናል አለ። ታላቅ ቸነፈር ባለፈው 2012 ላይ ያስተናገድነው የኮሮና ቸነፈር፣ ጦርንና የጦርን ወሬ ትሰማላችኋል።
ስንት ነው?
ያውላችሁ፣ አያችሁ፣ ጦርነት አሁን እየሆነ ነው። ይሄ ሁሉ የኢየሱስ የመምጣቱ ማሳያና ምልክት ነው። ተዘጋጅታችኋል ወይ? የትንቢቱ ቃል እየተፈጸመ ነው። መጽሐፍ ቅዱስ ያለው ቃል በሙሉ በዘመናችን እየተፈጸመ ነው። ሌላኛው ምልክት ታላቁ የኤፍራጢስ ወንዝ ይደርቃል የተባለው ደርቋል፣ ደርቋል። ወዳጆች፣ በኢየሱስ ሳታምኑ አትሙቱብኝ። በኢየሱስ ሳታምኑ እድሜያችሁ አይለቅ፣ ዘመናችሁ አይለቅ። እኔ እየሰበኩ መሄድ ይችላል። እዚህ ውስጥ እግዚአብሔር የፈለገው ሰው አለ። ምናልባት አንዱ ያ ሰው አንተ ልትሆን ትችላለህ። በኢየሱስ ያላመናችሁ፣ ሃይማኖት ያላችሁ፣ ከሞት በኋላ ነፍስ ይማር ቢባል ነፍስ አይማርም። ነፍስ የሚማረው አሁን በሕይወት እያለ ኢየሱስ የሕይወቴ ጌታ ነው ብለህ በአፍህ መስክረህ ስትቀበል ነው። ከሞት በኋላ በሚደረግ በየትኛውም ሃይማኖታዊ ስርዓት ሰው ከገሃነም አይድንም። አሁን በሕይወት እያለ ይህንን የመዳንን ቃል ሰምተህ፣ ወንጌል ሰምተህ፣ አዎ መንፈስ ቅዱስ ነክቶኛል፣ ልቤ ተነክቷል፣ በእውነት ተነክቻለሁ፣ ኢየሱስ አዳኝ እንደሆነ ልቤ እየመሰከረ ነው ብላችሁ ኢየሱስ ጌታዬ ነው ስትሉ ሌሎች ጌቶች ከላያችሁ ላይ ይንከባለላል። የኃጢአት ጌታ ዲያብሎስ፣ የጥንቆላ የእርግማን ጌታ ሁሉ ከላያችሁ ላይ ይገለበጣል። ነቢያት የመሰከሩት ይህንን ነው። ሙሴ በሕግ የጻፈው ስለ ክርስቶስ ነው። ነቢያትም የመሰከሩለት ኢየሱስ ነው። ወዳጆቼ፣ እኔ የመልእክተኛነት ነግሬያችኋለሁ። አምኖ መዳን የእናንተ ድርሻ ነው። እኔ ይህንን ለእናንተ ባልናገር ባለዕዳ ተጠያቂ ይሆናል። እናንተ ደግሞ ሰምታችሁ ካላመናችሁ ተጠያቂዎች ትሆናላችሁ። እኔ ድርሻዬን ጨርሻለሁ። ታዲያ ምን ላድርግ? እደግመዋለሁ። ኢየሱስ ጌታዬ ነው በሉ፣ አሁኑኑ ትድናላችሁ። እግዚአብሔር ኢየሱስን ከሙታን እንዳስነሳው በልባችሁ እመኑ፣ አሁኑኑ ትጸድቃላችሁ። የመዳን ቀን ዛሬ ነው። የመዳንም ሰዓት አሁን ነው። ነገ ያንተ አይደለም። በከንቱ አትመካ። የአምላክን ጸጋ በስጋ አትለካ። ሕይወት ወይ ሞት። ሃሌሉያ! ዛሬ ምረጥ። ነገ ያንተ አይደለም፣ በከንቱ አትመካ። የአምላክን ጸጋ በስጋ አትለካ። ሕይወት ወይ ሞት ዛሬ ምረጥ። ሕይወት ወይ ሞት፣ ሕይወት ወይ ሞት ዛሬ ምረጥ። ሕይወት ወይ ሞት። ነገ ያንተ አይደለም፣ በከንቱ አትመካ። የአምላክን ጸጋ በስጋ አትለካ። ሕይወት ወይ ሞት ዛሬ ምረጥ። ሕይወት ወይ ሞት፣ ሕይወት ወይ ሞት ዛሬ ምረጥ። ሕይወት ወይ ሞት። ወዳጄ፣ ዘመኑ እያለቀ ሰው ድንገት እንደወጣ እየቀረ ነው።
በምድር መናወጥ ድንገት ሺዎች እየሞቱ ነው። ጎርፍ ብዙዎችን እያጥለቀለቀ ነው። ጦርና የጦር ዜና እየተበራከተ ነው። ይህ ሁሉ የኢየሱስ የመምጣቱ ምልክት ነው። ስንቶቻችሁ አምናችኋል? ስንቶቻችሁ በጌታ በኢየሱስ ዳግም ልደት አግኝታችኋል? ስንቶቻችሁ በክርስቶስ ኢየሱስ ደም ታጥባችኋል? ስንቶቻችሁ ስማችሁ በሕይወት መጽሐፍ ተጽፏል? በክርስቶስ በማመን ስንቶቻችሁ ድናችኋል? ኢየሱስን በሕይወታችሁ ስንቶቻችሁ ሾማችኋል? ክርስቶስን በሕይወታችሁ ሹሙ። ከሚመጣው ፍርድ አምልጡ። ከሚመጣው ጥፋት አምልጡ። ዛሬ የመዳናችሁ ምሽት ነው። የመዳን ቀን ነው። ወንድሜ ጆሮዬን አትያዝ፣ ጆሮዬን አትያዝ። ይሄ ከገሃነም ጩኸት የሚያድን ጩኸት ነው። በእውነት ተራ ጩኸት አይደለም። ዝም ብሎ ወዳጆች ልፈፋ አይደለም። ይሄ በክርስቶስ አምነህ እንድትድን እግዚአብሔር ያመጣልን ታላቅ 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 ተስፋ። ና ወደ ኢየሱስ፣ ወደ ኢየሱስ ና፣ ወደ ጌታ ወደ ኢየሱስ ክርስቶስ ና፣ ወደ እግዚአብሔር ልጅ ወደ ናዝሬቱ ኢየሱስ ና፣ ወደ አዳኝ ና፣ ወደ ተባረከው ጌታ ና። ዛሬ ነው ቀን፣ ከሲኦል የመዳን ቀን፣ ከገሃነም የመዳን ቀን፣ የእግዚአብሔርን መንግሥት ወራሽ የምትሆንበት ቀን፣ ከገሃነመ እሳት የምትድንበት ቀን። አትጥፋ። ኢየሱስ ክርስቶስ ይወድሃል ወንድሜ፣ ኢየሱስ ይወዳችኋል። ጌታ ኢየሱስ ክርስቶስ ሞቶላችኋል። የኢየሱስ ደም፣ ክቡር ደም፣ የተባረከው ደም ይጠራችኋል። የተረገሙትን የተባረኩ የሚያደርግ ደም፣ ኃጢአተኞችን አጥቦ የሚያነጻ ክቡር ደም ይጠራችኋል። ወንድሜ ኢየሱስን ሳትቀበል ይሄ ቀን አይለፍ። የእግዚአብሔር ቃል ሲናገር ሌሊቱ አልፏል፣ ቀኑ ቀርቧል ይላል። ሌሊቱ አልፏል፣ ሌሊቱ አልፏል። ዓለም መሽቶባታል። ኢየሱስ ሊመጣ ነው። የዘላለም ቀን ሊመጣ ነው። አዲስ ሰማይና አዲስ ምድር ይዞ ኢየሱስ ክርስቶስ በመምጣት ላይ ነው። ወዳጆች ስንቶቻችሁ በኢየሱስ አምናችኋል? የስንቶቻችሁ ስም በሰማይ ባለው በሕይወት መጽሐፍ ተመዝግቧል? በኢየሱስ ያላመነ ሰው በሕይወት መጽሐፍ ስሙ አይጻፍም። የሕይወት መጽሐፍ ማለት የኢየሱስ መጽሐፍ ማለት ነው። ምክንያቱም ኢየሱስ እኔ ሕይወት ነኝ ብሏላ። የሕይወት መጽሐፍ ማለት የኢየሱስ መጽሐፍ ነው። በሕይወት መጽሐፍ ላይ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። ወደ እሳት ባህር እንዳትጣል ዛሬ በሕይወት መጽሐፍ ስምህ እንዲጻፍ፣ በነጩ የፍርድ ዙፋን ፊት እንዳትቆም ዛሬ ኢየሱስን ወደ ልብህ አስገባ። በምድር ኢየሱስን ስትቀበል በአባቱ ቤት በሰማይ ኢየሱስ አቀባበል ያደርግልሃል። የገነትን ሕይወት ይሰጣል። ወደ ሲኦል እንዳትሄድ ያደርጋል። በኃጢአትህና በበደልህ ከዘላለም ፍርድ እንድትድን ያደርጋል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ለተባረከው ጌታ ክብር ይሁን። ኃጢአተኞችን ለሚያጸድቅ ጌታ ክብር ይሁን። የኃጢአተኞች ዋስትና ለሆነ ጌታ ክብር ይሁን። ለጻድቃን ሳይሆን ለኃጢአተኞች ለሞተው ጌታ ክብር ይሁን። ለኃጢአተኞች ደሙን ላፈሰሰው ጌታ ክብር ይሁን። እንደኔ ኃጢአት ያለባችሁ ወደ ኢየሱስ ኑ። የኢየሱስ ደም ለኃጢአተኞች ነው የፈሰሰው፣ ለጻድቃን አይደለም። ይህ ድምፅ ለጻድቃን አይደለም፣ ለኃጢአተኞች ነው። የእግዚአብሔር ቃል ሲናገር ጻድቅ የለም አንድስ እንኳን ይላል። ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉም ሰው ክብር ጎድሎበታል። ሁሉም ኃጢአትን ሰርቷል ይላል የእግዚአብሔር ቃል። የአዳም ልጅ ሆኖ ኃጢአት ያልሰራ የለም። ዛሬ የመጽደቃችሁ ቀን ነው። እባካችሁ በኢየሱስ ስም ይሄ ድምፅ የምትድኑበት ድምፅ ነው። የስጋ ሕመም ያለበት ይሄ ኢየሱስ አዳኝ መሆኑ ምልክት ይሆን ዘንድ ለስጋችሁ ፈውስ ይሁን። የትኛውም የታመመ ሰውነት በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን፣ የተፈወሰ ይሁን፣ የተፈወሰ ይሁን። ክብር ለኢየሱስ ይሁን። ለአዳኙ ጌታ ክብር ይሁን። ለሚያድናችሁ ጌታ ክብር ይሁን። ከኃጢአት ለሚያድን፣ ከእርግማን ለሚያድን። እኔ ዛሬ ደስ ብሎኛል። ስራዬን ሰርቻለሁ። ኢየሱስ ያድናል ብዬ መስክሬላችኋለሁ። ያመነች ብፅዕት ናት ብላለች። ወዳጆቼ ያመነ ብፁዕ ነው።
ሳያዩ የሚያምኑ ብፁዓን ናቸው ይላል። ኢየሱስ ሳይመጣ በፊት ፈጥናችሁ እመኑ። ክብር ለኢየሱስ ይሁን። ኢየሱስ ይወዳችኋል። የምትሰሙኝ፣ የምትከታተሉኝ፣ በመላው ዓለም የምትገኙ ድምፅን በመስማት ላይ ያላችሁ ወዳጆቼ ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ይሻላል። ሃሌሉያ።
ከ3 ሜትር ወጥ ጀምሮ በ2 ሜትር
እሺ፣ ለመስበክ ዝግጁ ናችሁ? ኦንላይን ላይ ያላችሁ ሰዎች፣ guest ላይ የምትገኙ
አሜን።
ለመስበክ ዝግጁ ናችሁ ወይ? መስበክ የሚችል ሰው አለ ከእናንተ መሃል? ህዝብ ይሰማችኋል። አሁን ብትሰብኩ በድምጻችሁ እየተላለፈ ነው። የምትሰብኩ ከሆነ የኢየሱስ ልጅ ዳኒ መስበክ ትችላለህ?
ያድናል ኢየሱስ።
ትችላለህ? ልስጥህ እድል። Hello፣ ትችላለህ ወይ ዳኒ? ዳኒ።
አቤት አቤት።
ስለ ኢየሱስ መመስከር ትችላለህ? እድሉን ልስጥህ ወይ?
አሜን። ኢየሱስ ጌታ ነው።
ህዝቡ ይስማ።
ያድናል ኢየሱስ።
እሺ ቀጥል።
መዳን በማንም የለም።
ያው ህዝብ እየሰማኝ ነው።
መዳን በክርስቶስ ኢየሱስ።
ህዝብ እየሰማኝ ነው። ቀጥል።
ያድናል ኢየሱስ።
አሜን።
ኢየሱስ ጌታ ነው።
ሃሌሉያ።
በልጁ ያላመነ የዘላለም ሕይወት የለውም። ያመነ ግን አሁን ይድናል ተብሎ ተጽፏል። ያላመነ ግን አሁን ይፈረድበታል ተብሎ ተጽፏል። ኢየሱስ ጌታ ነው።
አሜን። ተናገር፣ እየሰሙ ነው።
ኢየሱስ ጌታ ነው። መጥፎ ቦታ ነው። Live ላይ እየተናገርኩ ነው።
ከቶ ያንተ አይደለምና ወንድሜ ዛሬ ወደ ኢየሱስ ና፣ ወንድሜ ዛሬ ወደ ኢየሱስ ና፣ የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለምና ወንድሜ ዛሬ ወደ ኢየሱስ ና፣ ወንድሜ ዛሬ ወደ አዳኙ ና። እረፍትን እፎይታን ፍለጋ ሮጠሃል መሽቶ እስከሚነጋ፣ እጅ ግን ባዶ ነው። ለባከነው ልብህ እርካታ ዞር በል ያሳርፍ ጌታ፣ አትሁን አውታታ። የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለምና ወንድሜ ዛሬ ወደ ኢየሱስ ና፣ ወንድሜ ዛሬ ወደ አዳኙ ና። የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለምና ወንድሜ ዛሬ ወደ ኢየሱስ ና፣ ወንድሜ ዛሬ ወደ አዳኙ ና። የመዳንሽ ቀን ዛሬ ነውና ነገ ከቶ ያንቺ አይደለምና እህቴ ዛሬ ወደ ኢየሱስ ነይ፣ እህቴ ዛሬ ወደ አዳኙ ነይ። ሃሌሉያ። የመዳናችሁ ቀን ስለሆነ ይህ ወንጌል ይነገራል። ይህ ወንጌል መዳን ለሚያስፈልጋቸው ለሰው ልጆች አፍቃሪ እግዚአብሔር የላከላችሁ ድምፅ ነውና በክርስቶስ ኢየሱስ በማመን የሕይወት መጽሐፍ ላይ ስማችሁ እንዲጻፍ ፍቀዱ። ያለ ጌታ ያለ ኢየሱስ ክርስቶስ ለሚኖር ሰው ሕይወት የለውም። ሕይወት የዘላለም ሕይወት፣ ከሞት በኋላ ካለው ፍርድ የምትድንበት ሕይወት፣ የእግዚአብሔርን መንግሥት ወራሽ የምትሆንበት የተባረከ ሕይወት በጌታ በኢየሱስ ክርስቶስ ይገኛልና ጊዜ አትውሰዱ። ኢየሱስን ይዛችሁ ወደ ቤታችሁ ግቡ። በክርስቶስ ኢየሱስ በማመን ስማችሁ በሕይወት መጽሐፍ እንዲጻፍ እግዚአብሔር ልጁን ጌታ ኢየሱስ ክርስቶስን ይግለጥላችሁ። ተባረኩ። እወዳችኋለሁ። የጸጋ ሁሉ አምላክ እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያውያንን ይባርክ።
ድምፅን የምትሰሙ የተባረካችሁ ቅዱሳን፣ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ እንኳን ደስ ያላችሁ። ያላመናችሁ ዛሬ አልረፈደባችሁ። አሁኑኑ በኢየሱስ አምናችሁ አሁኑኑ መዳን ትችላላችሁ። ከምንድን ነው ምድነው? ከኃጢአት። ከምንድን ነው ምድነው? ከዘላለም እሳት። ከምንድን ነው ምድነው? ከገሃነም። ከምንድን ነው ምድነው? በኢየሱስ ሳምን ከሲኦል እድናለሁ። ኢየሱስ የሕይወቴ ጌታ ነው ስል አሁኑኑ መዳን ይሆንልኛል። እግዚአብሔር ኢየሱስን ከሙታን እንዳስነሳው በልቤ ሳምን አሁኑኑ መጽደቅ ይሆንልኛል። እግዚአብሔር ልጁን ጌታ ኢየሱስ ክርስቶስን ይግለጥላችሁ። እወዳችኋለሁ። ተባረኩ።